የኢትዮጵያና የግብፅ ኮማንዶዎች በአፍሪካ አሉ የሚባሉት ምርጥ ተዋጊዎች። ሰላም ጤና ይስጥልን ውድምና አዲስ ቤተሰቦች እንደምን አላችሁ? በዛሬው ዝግጅታችን በአፍሪካ አሉ የሚባሉት የምንጊዜ ምርጥ አምስት ኮማንዶዎች እንመለከታለን። አፍሪካውያን በውጊያ አይታሙም። ሞትን ንቀው በመዋጋት አፍሪካውያን ጠንካሮች ናቸው። ለቅኝ ግዛትና ለባርነት የዳረጋቸው ቴክኖሎጂ መጠቀም አለመቻላቸው እንጂ የመዋጋት ብቃት ስላልነበራቸው አይደለም። ለውጊያ እንደ አፍሪካውያን የሚሆን የለም። ከአፍሪካም እንደ ምስራቅ አፍሪካ፣ ከምስራቅ አፍሪካ ደግሞ እንደ ኢትዮጵያውያን የሚሆን የለም። ይህ አሁንም ያለ ነው። ለዚህም ነው በልህ በምናደርገው ውጊያ እየተፋጀን ያለ ነው። በትግራዩ ጦርነት በሚሊዮን አልቋል። አሁን በአማራ ክልል እየተደረገ ባለው ጦርነት ምናልባትም ዓለምን ጉድ ሊያስብል የሚችል ቁጥር መሰማቱ አይቀርም። ምክንያቱም ውጊያው ከፍተኛ የሰው ቁጥር እያለቀበት ያለ በመሆኑ ነው። ይህ የእርስ በርስ ጦርነት ታገት በማንነት መገደልና ጥላቻ የሚያበቃበትን ቀን እንናፍቃለን። በዛሬው ዝግጅታችን ግን በአፍሪካ አሉ የተባሉት እጅግ ተዋጊ ኮማንዶችን እንመለከታለን። ግብፅና ኢትዮጵያ በዚህ ውስጥ ይገኛሉ። ቡድኑ የታጠቃቸው መሳሪያዎችን የውጊያ አቅሙንም እንመለከታለን። አምስቱ የአፍሪካ ምርጥ ኮማንዶች ብቃታቸውን፣ ትጥቃቸውንና ስልጠናቸውን እንዲሁም የሰሩትን ስራም ከአምስተኛ ደረጃ ጀምረን ወደ አንደኛው እንቃኛለን። እስከ ፍጻሜው ድረስ አብራችሁን ቆዩም።
የጥበቃ ቡድኑ አባል የሆነች
አምስተኛ የኢትዮጵያው ሪፐብሊካን ጋርድ። ሪፐብሊካን ጋርድ የሪፐብሊካን ጠባቂ በሚል ይጠራል። በአፍሪካ ውስጥ ካሉ ምርጥ ኮማንዶዎች መካከል አንደኛው ነው። የተቋቋመው በጠቅላይ ሚኒስትር አብይ በ2010 ነው። የኢትዮጵያ መከላከያ ሰራዊት አንድ ክፍል ነው። የበላይ ጠባቂው ፕሬዝደንቱ ሲሆን ዋና አዛዡ ደግሞ ጠቅላይ ሚኒስትር አብይ ናቸው። የሪፐብሊካን ጋርድ ኮማንዶ መሪ ሜጀር ጀነራል ብርሃኑ በቀለ ናቸው። በኦፕሬሽን ወቅት የሚመሩት በሜጀር ጀነራል ብርሃኑ ነው። ኢትዮጵያ በአፄ ኃይለሥላሴ ዘመነ መንግስት ዙፋን ጠባቂ ወይም Imperial Guard የተባለ ኮማንዶ ነበራት። ከዚያም በኋላ ደርግ ይህን ኮማንዶ በማፍረስ አጥፍቶታል። በደርግ ጊዜም አብዮት ጠባቂ የሚባል ኮማንዶ ነበረ። በኢህአዴግ ጊዜ ደግሞ አጋዜ በመባል የሚታወቁ ልዩ ኮማንዶዎች ነበሩ። በብልጽግና ዘመን ደግሞ የሪፐብሊካን ጋርድ በሚል በ2010 ዓ.ም ተቋቁሟል። የዚህ ኮማንዶ ዋና ዓላማ ህገ መንግስቱን መጠበቅ ነው። በዚህም ለትላልቅ ባለስልጣናት ጥበቃ ያደርጋል። ትላልቅ የኢትዮጵያ ባለስልጣናትና የመከላከያ ከፍተኛ አዛዥ የሚጠበቁት በሪፐብሊካን ጋርዱ ነው። ኮማንዶ በኢትዮጵያ መከላከያ ሰራዊት ስር ቢሆንም በዋናነት የሚታዘዘው ግን በቀጥታ ከጠቅላይ ሚኒስትሩ ዘንድ ነው። ዊኪፒዲያ ማይክል ሸምዲት የተባሉ የመረጃ ምንጭን ጠቅሶ እንደጻፈው በሪፐብሊካን ጋርድ ውስጥ በብዛት የኦሮሞ ተወላጅ ወታደሮች ይገኙበታል። ሪፐብሊካን ጋርድ በዋናነት የታጠቁት መሳሪያ የእስራኤሉን ቴቮር ታር 21 እና ካር 826 ጠመንጃን ነው። የጠመንጃ የጆሮ ማዳመጫ ጭምር የተገጠመለት ሲሆን ትዕዛዝ በቀጥታ በእያንዳንዱ ወታደር ዘንድ እንዲታዘዝ ይደረጋል። BRDM 2 የተባለ ተሽከርካሪም ታጥቋል። ከአፍሪካ በአምስተኛነትም ይቀመጣል። አራተኛው የአፍሪካ አደገኛ ኮማንዶ የሞሮኮ Royal Moroccan Gendarmerie ነው። የተመሰረተው በ1987 ሲሆን እስካሁንም ስራ ላይ ነው። ዋና ስራው ህግ ማስከበር፣ በአሸባሪዎች የሚታገቱትን ማስለቀቅ፣ በጦርነት ወቅት ልዩ ኦፕሬሽን ማካሄድን፣ ሽብርተኞችን ማስወገድ ነው። የሚመሩት በኮሎኔል ሜጀር ጄኔራሎች ነው። ዋና መቀመጫቸው በተማርና በስኪያራት ከተሞች ነው። አባላቱ ከ1000 አያልፉም። እጅግ ምስጢራዊና አደገኛ ኦፕሬሽኖችን ያካሂዳሉ። የዚህ ኮማንዶ አባላት የሚመረጡት መክነስ Royal Military Academy ትምህርት ቤት ውስጥ ነው። በዚህ ወታደራዊ ትምህርት ቤት ውስጥ ልዩ ብቃት ያሳዩት ተመርጠው ወደ Royal Moroccan Gendarmerie እንዲቀላቀሉ ይደረጋል። እነዚህ ኮማንዶች ከዚህ ቀደም በአጋቾች ተይዘው የነበሩ 9 ፈረንሳውያንን ጫፋቸው ሳይነካ ማስለቀቅ ችለዋል። በ2007 ደግሞ በሞሮኮ ከተማ ካዛብላንካ ከፍተኛ ሽብር ሊፈጽሙ የነበሩ ቡድኖችን አድነው በመያዝ ጥቃቱን አክሽፏል። በዚህ ኦፕሬሽን 3 አሸባሪዎችን ተኩሰው ሲገድሉ አንደኛው ራሱን አጥፍቷል። Royal Moroccan Gendarmerie በአፍሪካ ውስጥ ካሉ እጅግ አደገኛ ኮማንዶች መካከል በአራተኛ ደረጃ ላይ ይቀመጣል። ሶስተኛው የአፍሪካ አደገኛ ልዩ ኮማንዶ የአልጄሪያው Special Intervention Group ነው። የተመሰረተው በ1987 ሲሆን መለያ ቀለሙ ጥቁር ነው። ቅጽል ስማቸው ኒንጃ ነው። በ1990ዎቹ በአልጄሪያ መንግስትና በኢስላማዊ ታጣቂዎች ቡድን መካከል በነበረው ውጊያም እጅግ አስደናቂ ኦፕሬሽን ሰርቷል። የዚህ የአልጄሪያ ልዩ ኮማንዶ ዋና ኢላማ አሸባሪዎች ናቸው። እነርሱን እያሳደደ ይቀጠቅጣቸዋል። ዋና መቀመጫው ከአልጄሪያ ዋና ከተማ አልጀርስ 50 ኪሎ ሜትር ርቀት ላይ በምትገኝ ብላይዳ በተባለች ቦታ ላይ ነው። ስልጠናው ልክ እንደ ደቡብ አፍሪካ ሁሉ እጅግ በጣም አደገኛና ከባድ ነው። የአየር፣ የምድርና የባህር ስልጠናዎችን ያካትታል። ስልጠናውን የሩሲያ የአልፋ ልዩ ኃይል ጋር ተመሳሳይ የሆነና አንዳንዴም በሩሲያው ጭምር የሚታገዝ ነው። የዚህ ኮማንዶ አባላት ሁሉም የጃፓኑ martial art ጁጂሱና የኮሪያውን martial art ኩክሱልዋንን የሰለጠኑ ናቸው። እነዚህ ኮማንዶች በዋናነት የነፍስ ወከፍ ጠመንጃን የሚታጠቁ ሲሆን በብዛት የሩሲያውን AKM ጠመንጃን ይይዛሉ። የስናይፐርን ጨምሮ አሉ የሚባሉ እጅግ ውድና ዘመናዊ የነፍስ ወከፍ መሳሪያዎችን የሚታጠቁ ናቸው። ባገኙት መሳሪያ ሁሉ የመዋጋት ብቃትም አላቸው። አልጄሪያ በሰፊው በረሃማ ግዛቷ ውስጥ የሚንቀሳቀሱ አሸባሪዎችን ለቅማ የምታጠፈው በእነዚህ ኮማንዶች ነው። እነዚህ ኮማንዶች በአሸባሪዎች የሚታገቱትን ግለሰቦች ጸጉራቸው ሳትነካ ደርሰው ያስጥላሉ። የአልጄሪያ መንግስት መመኪያም ናቸው። ሁለተኛው የደቡብ አፍሪካው Special Force ብርጌድ ሬሲስ በሚል ቅጽል ስማቸው ይታወቃሉ። የነጭም የጥቁርም ወታደሮች ስብስብ ነው። የተቋቋመበት ዋና ዓላማ ልዩ ኦፕሬሽን እንዲያካሂድ ነው። በጦርነት ወቅት በፍጥነት መያዝ አሊያም መገደል የሚኖርበት ኃይል ሲገኝ የሚላኩት እነዚህ የልዩ ኃይል ኮማንዶ ብርጌዶች ናቸው። በወንበዴዎችና በአሸባሪዎች የታገቱትን ንጹሐን ታምር በሚመስል ኦፕሬሽን ማዳን የእነዚህ ኮማንዶች ሌላኛው ስራቸው ነው። በዚህ ልዩ ኃይል ውስጥ የሚገኙት አራት ሬጅመንት በዋናነት የባህር ላይ ኦፕሬሽኖችን የሚያከናውኑ ናቸው። እንደሚታወቀው ደቡብ አፍሪካ ሰፊ የባህር በር ያላት ሀገር ናት። ከህገ ወጥ የማዕድን ንግድ ጋር በተያያዘም ሰፊ ውንብድና የሚካሄድባት የደቡብ አፍሪካ ባህር የሚጠበቀው በእነዚህ ኮማንዶች ነው። በዚህ ኮማንዶ ስር ያሉት አምስት ሬጅመንት በአየር ወለድና በምድር ላይ ኦፕሬሽን ያካሂዳሉ። ይህን የደቡብ አፍሪካ Special Force ብርጌድ ለመቀላቀል ስልጠና ከሚወስዱት መካከል መስፈርቱን አሟልተው የሚገቡት 8%ቱ ብቻ ናቸው። ይህም የሚያሳየን ብርጌዱ እጅግ የተለየ ብቃት ባላቸው ተዋጊዎች ብቻ የሚሞላ እንደሆነ ነው። ስልጠናው በዓለም ላይ ካሉ እጅግ በጣም ከባድ ከሚባሉ ቀዳሚው ነው። ስልጠናውን በስኬት የሚያጠናቀቁት ከጀመሩት ውስጥ እጅግ በጣም ጥቂቶች ናቸው። ስልጠናው ከአየር ላይ መዝለል፣ በውሃ ውስጥ መስመጥና ረጅም ዋና ማድረግ፣ እንቅፋቶችን ማለፍ፣ ጽናትና የስነ ልቡና ብርታትን ያካትታል። እነዚህ ስልጠናዎች የሚሰጡት እጅግ በጣም በከፍተኛ ስቃይ ነው። ጭው ባለው የናሚቢያ በረሃማ የሽምቅ ውጊያ ስልጠናን ይወስዳሉ። በዚህ ኮማንዶ ውስጥ ለመቀላቀል ግዴታ የደቡብ አፍሪካ ዜጋ መሆን ይጠይቃል። ስልጠናውን ሲያጠናቅቁ Operator Badge የተባለ አርማ ይሸለማሉ። ይህ የልዩ ኃይል ኮማንዶ ታሪኩ የሚጀምረው በ1970ዎቹ ነው። በሮዲሺያን ቡሽ ጦርነት ወቅት በርካታ ኦፕሬሽኖችን ሰርቷል። እንዲሁም በደቡብ አፍሪካ Border War ና በሞዛምቢክ የእርስ በርስ ጦርነቶች ወቅት ተሳትፎ በማድረግ እጅግ ስኬታማ ኦፕሬሽን አካሂዷል። የዚህ ልዩ ኮማንዶ ዋና መቀመጫ ፕሪቶሪያ ሲሆን ማዘዣ ጣቢያውም የሚገኘው በዚያ ነው። በአፍሪካ አንደኛ ኮማንዶ የግብፁ Unit 777 ነው። ይህ የግብፅ ኮማንዶ የተቋቋመው በአንዋር ሳዳት ዘመን በ1978 ሲሆን የተቋቋመበት ዓላማ ደግሞ ልዩ የሆነ ኦፕሬሽን እንዲያከናውን ነው። ይህን የግብፅ ኮማንዶ ያቋቋሙት ደግሞ ሩሲያዎች እንደሆነ የሚያሳይ መረጃ አለ። ይህ ኮማንዶ እጅግ ሊታመኑ የማይችሉ ኦፕሬሽኖችን ሰርቷል። በተለይም በአሸባሪዎች የሚጠለፉ አውሮፕላኖችን ተከታትሎ ጠላፊዎችን በመያዝ ገናና ስም አለው። በአሁኑ ሰዓት በደቡብ ካይሮ ዋና መቀመጫውን ያደረገው ይህ የግብፅ ልዩ ኮማንዶ የራሱ MI ተዋጊ ሄሊኮፕተሮች አሉት። ለዚህ ኮማንዶ ስልጠና የሚሰጡት የውጭ ኃይሎች ናቸው። በተለይም የአሜሪካኖቹ ዴልታ ፎርስ እና የአሜሪካው ባህር ኃይል Team Six ስልጠናውን ይሰጡታል። አሜሪካኖቹ በተጨማሪ የፈረንሳዩ AIAN ስልጠናውን ይሰጧል። እነዚህ ኮማንዶች ምን ያክል ቁጥር እንዳላቸው በእርግጠኝነት መናገር ባይቻልም በሺ የሚቆጠሩ እንደሚሆን ግን ይገምታል። የሚታጠቁት መሳሪያ ልዩ ነው። ጀርመን ሰራሽ የሆኑትን ውድ ሄክለር መሳሪያዎች በብዛት ታጥቋል። ከዚህ በተጨማሪ በኢራቅና በሩሲያ የተመረቱ የነፍስ ወከፍ መሳሪያዎችንም ይጠቀማሉ። የጣሊያኑን በሬታ መሳሪያ እንዲሁም ይጠቀማሉ። ይህ Unit 777 የተባለው ኮማንዶ ከአፍሪካ በጥራትና በብቃት በትጥቅ እንዲሁም በስልጠና አንደኛ ደረጃ ላይ ይቀመጣል። አበቃን። መልካም ጊዜን ተመኘን።